ኢትዮጵያ በሀገር ውስጥ በሀገር ልጆች የተመረቱ ምርቶችን ለሀገሬው የማቅረብ ግብን ይዛ የኢትዮጵያን ይግዙ ንቅናቄን ጀምራለች። ሁለተኛው የኢትዮጵያን ይግዙ የንግድ ሳምንትም ይህንኑ ግብ ይዞ በጥራስ መንደር በይፋ ተከፍቷል። የኢትዮጵያን ስም ያነገቡ ምርቶችን ለውጭ ገበያው ከማቅረብ ባለፈም ለሀገር ውስጥ አገልግሎት ይውል ዘንድ የኢትዮጵያን ይግዙ እሳቤም ዘርፈ ብዙ ሀገራዊ ፋይዳ እንዳለው የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ ያነሱ ሲሆን፣ ከዚህ መካከልም ለዜጎች የስራ ዕድልን በመፍጠር የሀገርን የእድገት ግስጋሴ ከማፋጠን አኳያም አይነተኛ ሚናን እንደሚጫወት አንስተዋል።
የሀገር ውስጥ ምርትን መግዛት የምናወጣው 100 ብር ለሀገር ኢኮኖሚ ተጨማሪ 100 ብርን ያፈራል፣ generate ያደርጋል፣ እርግጠኛ ነኝ። ስለዚህ ከሀገር ውስጥ ምርት ሽያጭ የተገኘ ትርፍም በማህበረሰብ ውስጥ ሌላ ሀብት ይጨምራል። በአንጻሩም በማምረትና በመግዛት ክዋኔ ውስጥ ስራን መፍጠርና ማባዛት መቻሉ ነው። ከግለሰብ ጀምሮ በአነስተኛና መካከለኛ እንዲሁም በከፍተኛ ፍጆታ ዕቃ አምራች ውስጥ ስራዎች ይፈጠራሉ። ለጤናማ ኢኮኖሚ መሰረት ይጥላሉ።
የሀገር ውስጥ የማምረት አቅምን ማጎልበት፣ ጥራትን መሰረት ያደረገ የምርት ስርዓትን መከተል ተለዋዋጩን ዓለም የንግድ ስርዓት እንቅፋቶች ያለእንከን መሻገር እንደሚያስችል ፕሬዚዳንት ታዬ አጽቀሥላሴም አንስተዋል። ይህን መሰረት በማድረግ አምራች ኢንዱስትሪዎች ምርትና ምርታማነታቸውን ለማጎልበት በትኩረት እንዲሰሩም አሳስበዋል።
የዓለም የገበያ ስርዓት ተአማኒነቱ በሚያጠራጥርባቸው ወቅቶች፣ አሁን እንደምናልፍበት ማለት ነው፣ በንግድ ስራ ላይ የሚታየው ክልከላ ወይም protectionist measure አብዛኛውን ጊዜ በብዙ deliberation፣ በብዙ ውይይት ሳይሆን አሁን በቀላጤ ደብዳቤ ነው የሚወሰነው፣ ታሪፍ የሚቀመጠው። ስለዚህ እንዲህ አይነት ዘመናትን ለመሻገር የንግድ tension ባለበት ዘመን የራስን ምርት መግዛት ታላቅ የኢኮኖሚ ልማት ስትራቴጂካዊ ምሰሶ ወይም pillar ነው ለማለት ይቻላል። መንግስት የምርት ግብአት አቅርቦትን ለማረጋጋት፣ የፋይናንስ አቅርቦትን ለማሻሻል እና የቴክኖሎጂ ሽግግርን ለማገዝ ከመቼውም ጊዜ በላይ ከጎናችሁ ይቆማል። ከእናንተ የሚጠበቀው በጥራት ላይ ትኩረት በማድረግ ምርታማነትን በማሳደግና የሸማቹን ፍላጎት የሚያረካ ምርት በተመጣጣኝ ዋጋ በማቅረብ የገበያ ድርሻችሁን ማስፋት ነው።
እንደ ሀገር አምራቹን በማነቃቃት የተሰሩ ስራዎችም ፍሬያቸው በተለያየ መንገድ እየተገለጸ መምጣቱ የተነሳ ሲሆን፣ ከዚህም ውስጥ ሁለትዮሽ ዓለም አቀፍና አህጉራዊ የንግድ ትስስሮችን መፍጠር ይገኝበታል።
የአፍሪካ አህጉራዊ ነጻ ንግድ ስምምነትን ተግባራዊ ለማድረግ የዕቃዎች ቀረጥ ምጣኔ ቅነሳ ማስፈጸሚያ ደንብ ጸድቋል። ብሔራዊ ትግበራ ስትራቴጂ ጸድቆ ለትግበራ ዝግጁ ሆኗል። በጥቂት ሳምንታት ውስጥ የመጀመሪያውን ጭነት በደማቅ መርሃ ግብር የምናከናውን ሲሆን ይህ ታሪካዊ ገድል ለሀገራችን ብሎም ለንግዱ ማህበረሰብ ሁሉ ትልቅ ብስራት ነው። የትኛው የመነሻ አውድ የሀገርን የማዳረሻ መንገድ የሚተልም እንዲሆን መስራት ከሀገር ጋር የገባነው ኪዳን ዋና አዕማድ ከመሆኑ ጋር ተያይዞ ይህ ተግባር በዓለም የንግድ መረብ ውስጥ ተአማኒ፣ ተፈላጊና ቀጣይ ስም ለመገንባት ያለንን ቁርጠኝነት የምናትምበት ወርቃማው ምዕራፍ ይሆናል ብዬ አምናለሁ።
የንግድ ትርኢቱ ከሐምሌ 24 እስከ 29 የሚቆይ ሲሆን፣ በዚህም ከ160 በላይ የተለያዩ ምርቶችን የያዙ አምራቾች ተሳታፊ ሆነዋል።